እንግዲህ አስቡት፣ ዓለም ከተፈጠረ እስካሁን ሌሊትም ቀንም የወረደውን ዝናብ ቢቆጥሩት ከዚህ እነ የማን መላእክት ይበዛሉ? የማን አገልጋዮች? የእግዚአብሔር አገልጋዮች ይበዛሉ። ተውት፣ ዓለም ከተፈጠረ እስካሁን የወረደውን ዝናብ ተውትና በአንድ ደቂቃ የወረደውን ዝናብ ፍጡር ቆጥሮ ይደርስበታል ወይ ነው ጥያቄው። ይቻላል እንዴ? አይቻልም። ግን ዓለም ከተፈጠረ እስካሁን የነበረው ዝናብ የወረደው ዝናብ ቢቆጠር ከዚህ የእግዚአብሔር መላእክት ይበዛሉ ይላል። ስለዚህ እነዚህ ሁሉ ነገደ መላእክት በአጠቃላይ ደቂቀ አዳም፣ እጽዋቱም፣ አብዕርቱም፣ ቀላያቱም፣ የሚታየው የማይታየው ስነ ፍጥረት ሁሉ ቢገባባት አየው የማትል የማትሞላ እጅግ ሰፊ የሆነች ታላቅ ሀገርን አየው ይላል። ምን አይነት ሀገር አየው? ያ ለሰው ልጆች ለእኛ የተዘጋጀ ይቺ የማን ሀገር ናት ምንድናት ብዬ ኡራኤል የሚባለውን መልአክ ጠየቅኩት። መልአኩም ሲመልስልኝ እንደ ሕጉ የሚጓዙ እግዚአብሔርን የሚፈሩ የእግዚአብሔር ሰዎች የሚኖሩባት ሀገር ናት፣ የእኛ ሀገር ናት። ምእመናን ደስ ይበላችሁ አለኝ። ይህን ካለ በኋላ እንደገና ያችን ሀገር ሲገልጻት ምን አለ? ሀገራሰ ኢትፈቅድ ያብርሁ ላቲ ፀሐይ ወወርኅ፣ ፀሐይና ጨረቃ ግን እንዲያበሩላት የፀሐይና የጨረቃን ብርሃን አትፈልግም ያቺ ሀገር ይላል። ይህን ካለ በኋላ ትበርህ ይእቲ ሀገር መዓልተ ወሌሊተ ምስብሕተ እደ እምብርሃነ ፀሐይ፣ ከፀሐይ ብርሃን ሰባት እጅ ሌት ቀን የምታበራ፣ አልቦ ክረምት ወኢሐጋይ ዘእንበለ መብረቀ ስብሐቲሁ፣ ጠዋት ማታ ቅዱስ ቅዱስ የሚል እንደ መብረቅ የሚነጉድ የሚጮህ የሚያስተጋባ የመላእክት ምስጋና ብቻ ያለባት ሀገር ናት ይላል። ይህን ካለ በኋላ ነገር ግን ይልና እስመ መቃን ወጠዋይ ምህዋራ፣ ከቃሉ ጋር ናቸው። እጅግ ግን መንገዷ ጠባብ ነው ይላል። አስቸጋሪና ጠባብ ናት። እጅግ ሰፊ ሀገር ሆና መንገዷ ጠባብ ነው። መጠነ ሰኮና ብእሲ ነው የሚለው። ቀጥሎ የአንድ ሰው እግር ብቻ የምታስረግጥ ናት ይላል። ይህንን ማን ነው ቢባል መንግስተ ሰማያት ለሰው ልጆች የተፈጠረ ነው። ይህንን ዓለም ፈጥሯል እግዚአብሔር። ቀጥሎ እዚያ ስንመለከት ኢዮርብዓም ኤረር፣ ከዚያም የብርሃን ብርሃን የተሞላ ባህር አየሁ ይላል። ያም ሐኖስ ብለን የምንጠራው ሌላ ዓለም ነው። እዚያ ቀጥሎ እንደገና የውሃ ክምችት በእግዚአብሔር ኃይል የጸና ይላል። ጠፈር ብለን የምንጠራው ማለት ነው። ይህንን ሁሉ ዓለም ስንመለከት ይህንን አሁን ያልነው ዘጠኙንም ዓለም የእግዚአብሔር መልአክ ካሳየኝ በኋላ ይላል፣ ይሄ ሁሉ ግን እንዴት ቆመ ብዬ ስነግረው እግዚአብሔር በአድማስና በጠፈር መካከል ነፋሳት ተሸክመውት ይህን ዓለም እንዲኖር አደረገ ይለኝ። አስቡት፣ ይህንን የረቀቀ ዓለም ይህን ሁሉ ዓለም ፈጥሮ፣ የሚገርመው ነገር ግን ይሄ ሁሉ ዓለም ፈጥሮ ይሄ ሁሉ ዓለም በአንድ ላይ ተሰብስቦ እግዚአብሔርን መሸከም አልቻለም። ይሄ ሁሉ ዓለም የማይሸከመው ግን እግዚአብሔር የ15 ዓመቷ ሕፃን ድንግል ማርያም ተሸከመችው፣ አደረ፣ ሀገር እግዚአብሔር ሆነች ማለት ነው። ይሄ ሁሉ ዓለም የማይችለው እግዚአብሔር እሷ ግን ተሸከመች። 9 ወር ከ5 ቀን ሀገር እግዚአብሔር። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ሲናገር ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ወይም እንደ ሊቃውንቱ አባባል ዘይቤውን ያቀኑታል። ነኪረ ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር ሆይ ስላንቺ ነኪረ ነገሩ አለ፣ ስላንቺ ድንቅ ነገር ይባላል ማለት ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ሲል በአንቺ የሚነገረው ድንቅ ነገር ነው የእግዚአብሔር ሀገር ይላል። ይሄ ሁሉ የማይሸከሙት የሚገርመው ይህን ሁሉ ዓለም ፈጥሮ እግዚአብሔር ጽርሐ አርያም የኔ ሀገር ነው አላለም። መንግስተ ሰማያት ሀገሬ ነው አላለም። በየትኛውም መጽሐፍ ማለት ነው። ለምሳሌ ሰማይ ዙፋኑ ምድር የእግሬ መረገጫ ብሎ ነቢዩ ተናገረና መተርጉማን ሲተረጉሙ ምን አሉ? በሰማይ ይኖራል ወይም ዙፋኑ ነው ስንል ልዕልናውን መናገር እንጂ ሰማይ እግዚአብሔር ይሸከማል ማለት አይደለም። ከቃሉ ጋር ናቸው። ክብሩን ሰማይ ከፍ ያለ እንደሆነ እግዚአብሔርም ከፍ ያለ ልዑል መሆኑን መግለጽ ነው እንጂ ሰማይ እግዚአብሔርን ተሸከመው ወንበር ተዘጋጅቶለት በወንበር ተወስኖ ይቀመጣል ማለት ግን አይደለም። እንደ ፍጡር ይላሉ። ክብሩን መናገር ነው። ምድር የእግሬ መረገጫ ሲል ደግሞ እንዲሁ ጨብጬ ዓለምን የምገዛ በእኔ ስር በእኔ ቁጥጥር ያለች ማለት እንጂ ምድር እግሩን እግዚአብሔር እግር የምትችል ሆና አይደለም። ሰማይና ምድር ተሸከሙት ማለት የምንችለው ድንግል ማርያም ከወለደችው በኋላ ነው። ክብር ለእናታችን ይሁን። ለሰማይ ምን ይገርማል! ጾሮ ዕፅ ድኩም ነው የሚለው ሊቁ። እንጨት ደካማ እንጨት ተሸከመ ይላል። የት? ቀራንዮ መስቀል ተሸከመ አለ። ይሄ ለዚህ እንጨት ግን አብነቱ ማን ነው ቢባል ድንግል ማርያም ሳትሸከመው መስቀል ክርስቶስን መሸከም አልቻለም በጭራሽ። ድንግል ማርያም ሳትሸከመው መቃብር 3 መዓልት 3 ሌሊት ክርስቶስን አልተሸከመም በጭራሽ። ለሁሉም አብነት ማናት ሲባል ማናት እሷ? እናታችን ድንግል ማርያም ናት።
ይሄ ቅዱስ ሉቃስ ይህንን የረቀቀ ሚስጥር ሲገልጽ ምን አለ? በሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ ስትመለከቱ ማርያምሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ፣ ማርያምስ ይህንን ሁሉ ነገር በልቧ ትጠብቀው ነበር ይላል። ምን ትለው ነበር? ትጠብቀው። ምኑን ነገር? ይህን ሁሉ ነገር አለ። አሁን እንዳልኳችሁ ብዙ ምሁራን ተራቀዋል። ሊቃውንቱ፣ ሐዋርያቱ፣ ነቢያቱ ተራቀዋል። ያን ሁሉ ተራቀውለት፣ ይህ ሁሉ መጽሐፍ ተጽፎ፣ ይህ ሁሉ ሊቃውንት ተፈጥሮ፣ ይህ ሁሉ ሊቃውንት ተናግሮ፣ ነገር ግን ነገደ መላእክትም ነገደ ሰብም የማያውቁት እናታችን ድንግል ማርያም ብቻ የምታውቀው የረቀቀ ሚስጥር ስላለ ነው። ለሌሎች ፍጡራን ቢነገር ሊሸከሙት የማይችል እሷ ብቻ የምትሸከመው የምታውቀው ነገር አለ። እግዚአብሔርና እሷ ብቻ። ሊቃውንት ምን አሉ? እዚህ ልሳን በሚለው የውዳሴ ማርያም ትርጓሜ ላይ ምን አሉ? ከዕለታት በአንድ ቀን ሐዋርያት ተሰብስበው እንግዲህ እግዚአብሔርን ብዙ ነገር ጠይቀነዋል፣ አሁን እናታችን የምንጠይቃት ነገር አለ ብለው እንግዲህ ድንግል ማርያም ጋር ሐዋርያት ተሰብስበው ሄዱ። ተሰብስበው ሄዱና አንድ ጥያቄ አለ እናታችን የምንጠይቅሽ ጥያቄ አለን አሏት። ምንድን ነው የምትጠይቁኝ ጥያቄ አለቻቸው ድንግል ማርያም። እንግዲያውስ ፈቃድሽ ከሆነ እንዴት አድርገሽ ጸነስሽው? እንዴት አድርገሽ ወለድሽው? መጀመሪያ ሲጸነስ እንዴት ነው የተጸነሰው? እንዴት አድርገሽ ነው የተሸከምሽው? እንዴት ተዋሃደ ካንቺ ጋር? በማህፀንሽ እንዴት አደረ? ይህንን ነገር እንድትነግሪን እንፈልጋለን እናታችን አሏት። ይህን ሲሏ ከዚያ እሷም ልትነግራቸው ጀመረች ይላሉ ሊቃውንት። ግሩም መልአክ መጣና ምን አላቸው? አስደነገጣቸው። ድምፅ አሰማቸው መልአኩ ይላል። ግሩም መልአክ መጥቶ ድምፅ ሲያሰማቸው ጥያቄያቸውን ትተው እንደ ቅጠል ረገፉ ይላል። ሐዋርያት ናቸው። ለምን ቢባል እሷ ለበቃችሁ ሚስጥር እናንተ አልበቃችሁም ሲሉ ነው ይላል ሊቃውንት። ክብር ለእናታችን ይሁን። አያችሁ፣ ለዚህም ነው ከነቢያትም ከሐዋርያትም ከጻድቃንም ከሰማዕታትም ከመላእክትም አንቺ ትበልጫለሽ ብላ ቤተ ክርስቲያኗ የምታስተምረው ለዚህ ነው። እሷ የምታውቀው ያን የሚስጥር ክምችት ማለት በውስጧ የሚኖረውን የሚስጥር ክምችት የሰው ልጆች ሆነ መላእክት የማያውቁት ብዙ ነገር ስላለ ሊቁ ምን አለ? ዲዮናስዮስ የተባለ ሊቅ ሲተረጉም በትርጓሜ ሊቃውንት እንዲያስቀመጡት የሚገርመው አለ ሚካኤል እስከ ምጽና ሐምስ ተሎ ሚካኤል ለቃለ እግዚአብሔር ወልድ ኢየሱስ ክርስቶስ ለመወለድ ወደዚህ ዓለም በሚመጣበት ጊዜ ይላል ሊቁ፣ በሚመጣበት ጊዜ ሚካኤል መልአክ የእግዚአብሔር መልአክ ቅዱስ ሚካኤል እስከ ሶስተኛው ሰማይ ተከተለው ይላል። ምን አለው? ገብርኤል ናዝሬት ገሊላ ቤተ መቅደስ ሂድና እናቴን ንገራት ካንቺ ወለድ ያለው በላት ብሎ ገብርኤልን ከራማ ወደ ናዝሬት ገሊላ ቤተ መቅደስ ላከው። ክርስቶስ አምላካችን ማለት ነው። ሲልከው ቅዱስ ገብርኤል መልእክት ይህንን የዓለም የምስራች ዜና የደስታ ዜና ይህንን ይዞ ወደ ዓለም ወደ ቤተ መቅደስ ናዝሬት ገሊላ ቅዱስ ገብርኤል ሲመጣ ተልኮ ሚካኤል ደግሞ ወልድ ኢየሱስ ክርስቶስን ወይም አካላዊ ቃልን እስከ ሶስተኛው ሰማይ ድረስ ተከተለው ካሉ በኋላ ምናምን ሊቃውንት ወድኅረዝ ተሰወሮ ዝቃል ኢያእመረ መልአክ ዕለተ ርደቱ፣ እስከ ሶስተኛው ሰማይ ሚካኤል ተከተለው እንጂ ከሶስተኛው ሰማይ በኋላ ግን ወደ ላይ ይውጣ፣ ወደ ታች ይውረድ፣ ወደ ቀኝ ይሂድ፣ ወደ ግራ ይሂድ፣ የዚህን ሚስጥር ግን ሚካኤል አያውቅም እዚያ በኋላ ይላሉ ሊቃውንት። ይህ ሚስጥር ከዚያ ቅዱስ ገብርኤል ደግሞ ከሰማይ ወረደና ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ እያስማማች የምትፈትለው የትትና እናት የ15 ዓመቷ ሕፃን ወደ እሷ ሰላምታ ለማቅረብ የምስራቹን ለማድረስ ቅዱስ ገብርኤል ወደዚያ ወረደ። ከወረደ በኋላ አምላክን ትወልጃለሽ፣ ትጸንሻለሽ፣ ለእናትነት መርጦሻል ሲላት ድንግል ማርያም ተከራክራለች። ሁላችን እንደምናውቀው ሉቃስ 1 ላይ እንደተገለጸው ሐዋርያው እንደጻፈው ተከራከረች። እንዴት ይሆንልኛል? እንዴት ይሆናል? እኔ ባሪያው ስሆን የጌታ እናት ልሆን እንዴት እችላለሁ አለች። እንዴት ይሆናል? ለአምላክ እናት እኔ እንዴት ሆናል? ብዙ ከተከራከረች በኋላ ግን የመጨረሻው ሁሉን ነገር አረጋግጦ ከነገራት በኋላ ይኩነኒ ነው ያለች፣ ይሁንልኝ አለች። በዚህ ሰዓት በግብረ መንፈስ ቅዱስ ወልድ ኢየሱስ ክርስቶስ በማኅፀነ ማርያም መጋቢት 29 ቀን እሁድ ቀን ከጧቱ 3 ሰዓት ላይ በማኅፀነ ማርያም ሲቀረጽ ወይም ሲያድር ሲዋሃዳት ገብርኤል አያውቅም ይላሉ ሊቃውንት። ማን አያውቅም? ቅዱስ ገብርኤል መልእክቱን አደረሰ። ይሁንልኝ ብላ ተቀበለችው። አምላክ በግብረ መንፈስ ቅዱስ በማኅፀነ ማርያም ሲዋሃዳት የምታውቀው ማን ብቻ ናት? ድንግል ማርያም። ቅዱስ ገብርኤል የምስራቹን አደረሰ፣ ወደ ቦታው ተመለሰ፣ ወደ አገልግሎቱ ማለት ነው። ድንግል ማርያም ግን አምላክ ሰው ሲሆን፣ ሰው አምላክ ሲሆን ማን ታውቃለች? ድንግል ማርያም። ይህንን ለማንም ሳትነግረው ማርያም ግን ሁሉንም ነገር በልቧ ምን ትለው ነበር? ትጠብቀው ነበር። ሌላው አሁንም ዮሐንስ አፈወርቅ ሊቁ በዚህ በሃይማኖተ አበው ማለት ነው 65 እና 66 ስታነቡ ጥሩ አድርጎ ይራቀቃል። በተለይ ከሔዋን እናታችን ጋር እያነጻጸረ ማለት ነው። በመጀመሪያ አዳምና ድንግል ማርያምን ያነጻጽርና መልሶ እንደገና ሔዋንና ሔዋን ብሎ ድንግል ማርያምና ሔዋንን ያነጻጽራል። ከቃሉ ጋር ናቸው። በመጀመሪያ ማንና ማን ያነጻጽራል? አዳምና ማንን? ድንግል ማርያምን። የክርስቶስን መገኘት ከአዳም ጋር ያነጻጽረዋል፣ መውለዷን ማለት ነው። ምን ይላል? በከመ አውፅአ ብእሴ ብእሲተ ዘእንበለ ብእሲት፣ ወንዱ ያለ ሴት ሴት፣ ወንዱ ያለ ሴት ምን እንዲያስገኘ? ወንድ እንዲያስገኘ፣ ማነው? ሴት እንዲያስገኘ። ወንዱ በሉ እስኪ ያለ ሴት ሴት እንዲያስገኘ። ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳሂተ ዕዳሃ ለሔዋን ይላል ሊቁ። ወንዱ ያለ ሴት ሴትን እንዲያስገኘ ይገባችኋል? ግን ወንዱ በሉ እስኪ ያለ ሴት ሴትን እንዲያስገኘ፣ ያ ማለት ምን ማለት ነው? አዳም ማንም ሳይኖረው ሴት ጋር ተራክቦ ሳያደርግ የሚያገባው የሚወልድላት ሴት ሳትኖረው ማለት ነው። ብቻውን የተፈጠረው ያለ ወንድ ያለ ሴት አዳም ሴትን ሔዋንን እንዲያስገኘ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳሂተ ዕዳሃ ለሔዋን። እንዲሁም ደግሞ አለ ሴቷ ወንድ ሳይኖራት ወንድን አስገኘችው ይላል። ገባችሁ አይደል? አዳም ያለ ሴት ማንን አስገኘ? ሔዋንን ከጎኑ እንዳስገኘ ድንግል ማርያም ደግሞ ያለ ወንድ ማንን አስገኘች? ዳግማዊ አዳም ክርስቶስን አስገኘችው። ስለዚህም ነገር አለና የሔዋን ብድር ከፋይ ሆነች ይላል። ብድሯን ከፈለች። የሁላችን ብድር ነው የተከፈለው በድንግል ማርያም የመጣው ያ የመከራው ዘመን ያለፈባት ማለት ነው። አሁን ይሄ አዳምና ድንግል ማርያም ያነጻጸረው። ቀጠለና ምን አለ? ቀጥሎ ምን ይላል? ወቀዳሚትኒ ሔዋን፣ የመጀመሪያዋ ሔዋን ካለ በኋላ ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ ዲያብሎስ በገነት ሲመላለስ ድምፅ ሰማችና፣ የማንን ድምፅ? የዲያብሎስን ድምፅ ሰማችና ወበልዐት ዕፀ፣ ዕፅን በላች ይላል። ምንም በላች? ዕፅን፣ ዕፀ በለስን በላች። ወአብልዐቶ ለውእቱ አዳም፣ አዳምንም አበላችው፣ አውረደቶ ምድረ ፋይድ፣ ዕፀ በለስን በልታ አዳምንም አብልታ ምድረ ፋይድ አወረደችው አለ። ለምን ቢባል የሰማችው የመልአክ ድምፅ አይደለም። የማን ድምፅ ነው? ብሉ የሚል የዲያብሎስን ድምፅ ሰምታ ዕፀ በለስን በልታ ዓለምን ምድረ ፋይድ አወረደች ይላል። ወዳግሚትኒ ሔዋን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ ወለደቶ ለዕፀ ሕይወት። ሁለተኛዋ ሔዋን ደግሞ አለ ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ ስትፈትል የማንን ድምፅ ሰማች? የቅዱስ ገብርኤልን ድምፅ ሰማችና የሕይወት ዕፅን ወለደችው ይላል። የሕይወት ዕፅ የተባለው ክርስቶስ ነው። ዕፀ ሕይወት የተባለው ለምን? ያኛው ዕፀ በለስ ዲያብሎስ መክሮ ያበላቸው ዕፀ በለስ ምድረ ፋይድ ያወረዳቸው፣ ወደ ሲኦል አወረዳቸው። ለ5500 ዘመን ባርነት አመጣ። ድንግል ማርያም ግን የወለደችው ዕፅ ኢየሱስ ክርስቶስ ወደ ገነት ዓለምን መለሰው ማለት ነው። ይህን ካለ በኋላ ወቀዳሚትኒ ሔዋን እንደገና መልሶ የመጀመሪያዋ ሔዋን የዲያብሎስን ድምፅ ሰምታ ወወለደቶ ለቃየል ምክንያተ ሞት፣ የሞት ምክንያት የሆነ ቃየልን ወለደች ይላል። ሁለተኛዋ ሔዋን ግን የገብርኤልን ድምፅ ሰማችና ወወለደቶ ለሕይወተ ኩሉ ዓለም አለ። ሞትን ሳይሆን ሕይወትን ወለደች ይላል። የሕይወት እናት ናት እናታችን ድንግል ማርያም። ሕይወት የተባለው ክርስቶስ ነው። አነ ውእቱ ትንሣኤ ወሕይወት ነው የሚለው ወንጌሉ። ትንሣኤና ሕይወት ማን ነው? እኔ ነኝ ያለው። ሕይወትን ወለደች። ያቺ ሞትን ወለደች፣ ይቺ ሕይወትን ወለደች። ያቺ የዲያብሎስን ድምፅ ስለሰማች ሞትን ወለደች፣ ሞትን አመጣች። ይቺኛዋ ግን ደግሞ የገብርኤልን ድምፅ ስለሰማች ምንን ወለደች? ሕይወትን ወለደች አለ። ስለዚህ በአጠቃላይ ስንመለከተው እናታችን ድንግል ማርያም ማለት ነው ከላይ ከጽርሐ አርያም እስከ በርባኖስ ዓለማት ሁሉ ቢዳሰሱ ቢመረመሩ እነኚህ ሁሉ የማይችሉትን የቻለች፣ ይህ ነው ተብሎ በፍጡራን ሕሊና ሊነገርና ሊወሰን የማይችል ልዩ ክብር ያላት የምድር ሁሉ ጌጥ ናት እናታችን። ክብር ለእናታችን ይሁን።
3 ደቂቃዋን ለመጠቀም እሞክራለሁ። የእመቤታችን አማላጅነት ለመጀመሪያ ጊዜ የተገለጠው በሥላሴ ቃል ነው። በማን ቃል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ አዳምን ከፈጠሩ በኋላ ሥላሴ ምን አሉ? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳትን እንፍጠርለት አሉ። ምን እንፍጠርለት? ረዳትን እንፍጠርለት ብለው ከአዳም አካል ከአዳም ጎን ሔዋንን ፈጠሩ። ሊቃውንት ሲተረጉሙ ምን አሉ? ሔዋን እንዴት ረዳት ትባላለች? ለአዳም እንዴት ረዳት ትባላለች? እንደውም አካለ ከይሲን ማደሪያ ናገሪያ ላደረገው ለዲያብሎስ ቃል ተገዝታ ባሏንም እሷን በልታ ዕፀ በለስን አብልታ እሷን በልታ የሞት ምክንያት ሆነዋለች። ስለዚህ አዳምን ከልጅ ልጆቹ ጋር በምልጃዋ በእናትነቷ በቃል ኪዳኗ የምትረዳው ማናት? እመቤታችን ናት። ስለዚህ ሥላሴ ረዳትን እንፍጠርለት ብለው ድንግል ማርያምን ሰጥተውናል። ደስ ይበላቸው፣ ረዳታችን ናት። ረዳኢተ ትሰመይ አለ ሊቁ ቅድስት ድንግል ለአዳም ወለደቂቁ ሔዋንሰ ኢረድአቶ አላ ዳእሙ አስሐተቶ ወበ7 ዓመት እምገነተ ተድላ አውፅአቶ ማርያምሰ ረዳኢተ ኮነቶ በደመ ወልዳ ዘተሣየጠቶ ወውስተ ገነት አብአቶ። ረዳትን የተባለች አዳምን ከልጅ ልጆቹ ጋር በከበረ ደሙ ፈሳሽነት ወደ ገነት የሚያገባ ክርስቶስን የወለደች ድንግል ማርያም እንጂ ሔዋንማ ረዳት አትባልም። እንኳን ረዳት ልትባል ምንድናት? ኮነቶ ቀታሊተ ገዳዩን ሆነችው በማለት ረዳት የተባለች ማናት? ንገሩኝ፣ ማናት? ስለዚህ የድንግል ማርያም ምልጃ የድንግል ማርያም ቃል ኪዳን በሥላሴ ተነገረ። በኋላም በኖህ መርከብ ተገለጠ። ኖህ ሶስት ክፍል ያላት መርከብ ሰራ። ከንፍር ውሃ እሱም ተረፈ፣ ቤተሰቡን አተረፈ። መርከቧ ውስጥ ያልገቡት ሁሉ በንፍር ውሃ ተቀቅለው ምን ሆኑ? ጠፉ። ያቺ መርከብ ድንግል ማርያም ናት። ሶስት ክፍል እንዳላት ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት። ማኅደረ ስሉስ ቅዱስ ናት። ውስጡ መርከቡ አጠቃላይ የምልጃዋ የቃል ኪዳኗ ምሳሌ ነው። ወደ መርከቧ የገቡ እንደተረፉ ዛሬም ከስቃየ ገሃነም በእመቤታችን ምልጃ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና በከበረችው በሶስት ወገን ክብርን ባገኘችው የሶስቱ የሥላሴ ማደሪያ በሆነችው በድንግል ማርያም ምልጃ ውስጥ የተጠለሉ ሁሉ በጽላሎተ ረድኤቷ ውስጥ ያሉ ሁሉ ከስቃየ ሲኦል ይጠበቃሉ። ከመርከቧ ውጭ ያሉት ሁሉ ተቀቅለው እንደጠፉ በድንግል ማርያም ምልጃ ቃል ኪዳን የማያምኑ ሁሉ እድል ፈንታቸው ወደ ሲኦል ነውና መርከቧ ውስጥ ያስገባን አምላክ ክብር ምስጋና ለስሙ ይሁን። ባጭሩ ዘፍጥረት 28 ላይ አባታችን ያዕቆብ ተኝቶ ሳለ የወርቅ መሰላል ከምድር እስከ ሰማይ ተተክላ የወርቅ ዙፋን ተነጽፎ ንጉሥ እግዚአብሔርን ተመለከተ። ይቺ ምንድናት አለ? የሰማይ ደጅ ናት አለ። ያቺ ሰዋስው ማናት? ወርቁ ንጽሕናዋ ነው። ዙፋን ማህፀኗ ነው። ንጉሥ ኢየሱስ ክርስቶስ ነው። መላእክት ሲወጡባት ሲወርዱባት እንደነበረ አምላክ ሰው ሆኗልና በእሷ ምክንያት ጸሎታችን ሁሉ ወዴት ያደርጋል? ወደ እግዚአብሔር ያደርጋል። እቺ አለ የምን ደጅ ናት? የሰማይ ደጅ ናት አለ። ሊቁ ሲተረጉም ምን አለ? በደጅ በኩል ገብቶ ንጉሱን ማግኘት ይቻላል። በደጁ በኩል ሳይገቡ ንጉሱን ማግኘት አይቻልም። ዛሬም ያዕቆብ የሰማይ ደጅ ባላት በድንግል ማርያም ምልጃ በኩል ወደ ንጉሥ ኢየሱስ ክርስቶስ እንቀርባለን አለ። ደስ ይበላችሁ። በበሯ ሳይገቡ ንጉሱን ማግኘት አይቻልም። ስለዚህ አባታችን ሙሴ ጽላት አላት፣ ቃል ኪዳኗ ነው። ያቺ የሙሴ ጽላት አራት ማዕዘን እንዳላት በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለም። ያቺ አስሩ ቃላት እንደተጻፈባት ድንግልም ማኅደረ ቃለ አብ ናት። አስሩን ቃላት የጠበቀ ከቸነፈር ከመቅሰፍት እንደሚጠበቅ ዛሬም በአማናዊት ጽላት በድንግል ማርያም ምልጃ ቃል ኪዳን ያለ ሁሉ ከመከራ ሥጋ ከመከራ ነፍስ ይጠበቃልና ገብርኤል ተገልጦ ማርያም አለ፣ በእግዚአብሔር ፊት ምን አግኝተሻል? ባለሟልነትን አግኝተሻል አለ። ምልጃ ቀላል ነው። ወላዲተ አምላክ ተብላለች። ክብር ይግባት እናታችን። ለዚህ ነው ወይንኪ አልቦሙ፣ ልጄ ምን የላቸው? ወይን የላቸው። ውሃ ወደ ምን ተለወጠ? ወደ ወይን ተለወጠ። አከተመ። ዛሬም ሕይወታቸው ያልጣፈጠላቸው ሰዎች ሁሉ ውሃውን ወደ ወይን እንደምታስለውጥ ድንግልን ይጥሩ። የመጀመሪያ የመጨረሻ ጥቅስ አብረን እንበል። ሰው በሉ እስቲ። እናታችን ጽዮን ይላል። ወብእሲ ተወልደ በውስቴታ ዳዊት ነው። እቺ የመጨረሻ ጥቅስ እንዳትረሱ። ሰው እናታችን ጽዮን ይላል። ከሷም ሰው ተወለደ አለ። ፍጹም ሰው ክርስቶስ ተወለደ ማለቱ ነው። ልብ አድርጉ። ሰው ምን ይላል? በአንድ ላይ ሰው ምን ይላል? ጥሩ። እናታችን ጽዮን የሚለው ማን ነው? ማን ነው? በቃ ድንግል ማርያምም ጽዮን አምባዬ፣ አማላጄ፣ እናቴ ለማለት ሰው መሆን ያስፈልጋል። እንቁራሪት ከሆንክ አትላትም፣ አይጥ ከሆንክ አትላትም፣ ከርከሮዎች አይሏትም፣ አሳማዎች አይሏትም፣ ጅቦች አይሏትም፣ ጥንቸሎች አይሏትም። ድንግል ማርያምን ጽዮን አማላጅ የሚሉ ሰዎች ብቻ ናቸው። ሰዎች ነን፣ ደስ ይበላችሁ።
ቃለ ሕይወትን ያሰማልን። መጋቤ ብሉይ ዮሴፍ።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ የድንግል ማርያም አማላጅነት ከምን እስከ ምን ነው የሚለው ነው። ከምድር እስከ ጽርሐ አርያም ነው፣ በአጭር ቋንቋ እኔ ስገልጸው ማለት ነው። ከዚህ ጀምሮ እስከ ጽርሐ አርያም እስከ መንግስተ ሰማያት ነው አማላጅነቷ። ሁላችንም ማርያም ብሂል መርሕ ለመንግስተ ሰማያት ነው። እሷ የመንግስተ ሰማያት መሪ ናት። መንገዱ ሁሉ በእሷ ተመቻችቷል። በእሷ እናትነት ጣዕም ፍቅር የተያዘ ሁሉ እሷን አብነት አድርጎ ይገባል ማለት ነው። ይህ ስንመለከተው ለእሷ ብቻ አይደለም። ቅዱሳን አባቶቻችንም ጻድቁን በጻድቁ ስም የተቀበለ፣ ነቢዩን በነቢዩ ስም የተቀበለ የነቢዩን ምን ያገኛል ነው? ዋጋ ያገኛል ነው ወንጌሉ የሚለው። ዋጋ ምንድን ነው ሲባል መንግስተ ሰማያት ነው። ሌላ ዋጋ የለም። ዋጋ ምንድን ነው? መንግስተ ሰማያት ነው። ገንዘብ አይደለም፣ የሚበላ አይደለም፣ የሚጠጣ አይደለም። ከነቢይ የምናገኘው ዋጋ የእግዚአብሔር መንግስት ነው። ማለትም ስለ ኢሳይያስ ብሎ በኢሳይያስ ስም ያደረገ ሰው፣ ያመነ ሰው በአማላጅነቱ ነቢዩ ኢሳይያስ የገባበት መንግስተ ሰማያት ይገባል ማለት ነው። ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት ብሎ የተማጸነ ሰው፣ ያመነ ሰው፣ የጸለየ ሰው፣ በስማቸው የዘከረ፣ ልጁን የሰየመ ሰው ካለ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት የገቡበት መንግስተ ሰማያት ምን ይላል ማለት ነው? ይገባል ነው መጽሐፍ ቅዱስ የሚለው። ስለዚህ ለቅዱሳን አባቶቻችን ሁሉ፣ ለበቁ ቅዱሳን ሁሉ የተሰጠ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የተሰጠው መንግስተ ሰማያት የማስገባት ስልጣን መንግስተ ሰማያትን የወለደችውማ ታዲያ ምን ይሆናል? መንግስተ ሰማያትን እኮ ነው የወለደችው ራሱን። የመንግስተ ሰማያትን ፈጣሪ፣ የዓለማትን ፈጣሪ ራሱን ወለደችው። መንግስተ ሰማያትን የፈጠረውን ወልዳ መንግስተ ሰማያት ማስገባት ማማለድ ለድንግል ማርያም ምንም ውጣ ውረድ የሌለውና የማያጠራጥር ጉዳይ ነው ማለት ነው። አንድ ነገር ልበልና አቆማለሁ። እንደው ከመጽሐፍ ቅዱስ አንጻር መተርጉማን እንዲያስቀመጡት የሐዋርያት ሥራ ምዕራፍ 10 ቁጥር 10 ጀምሮ ስትመለከቱ ቅዱስ ጴጥሮስ በናይሰ ኢዮጴ፣ ኢዮጴ በሚባል ሀገር አጥር ጥግ ተደሞ እንቅልፍ መጣበት፣ ደክሞ ነበርና ወንጌል ሲሰብክ ቆይቶ እረፍት አደረገ ነው የሚለው። እንቅልፍ ይዞት ተኝቶ በነበረበት ሰዓት ወመጽአ መልአከ እግዚአብሔር ወይቤሎ ለጴጥሮስ፣ የእግዚአብሔር መልአክ ጴጥሮስን ያነጋግረው ነበር ይላል። እና ጴጥሮስ በእንቅልፉ እያለ ተኝቶ በነበረበት ሰዓት ከሰማይ ሰባቱ ሰማያትን በልቼ አላውቅም እያለ መልአኩ ጋር ሲከራከር ዘእግዚአብሔር አስተናጽሐ አንተኑ ታስተራኩስ፣ እግዚአብሔር የቀደሰውን አንተ ታረክሳለህን? ተነስና ብላ ይለዋል እግዚአብሔር መልአክ። ይህንን እየተነጋገሩ መልአኩና ቅዱስ ጴጥሮስ እየተነጋገሩ ባለበት ሰዓት ያን አራዊቱንም እንስሳቱንም አዕዋፉንም እንደገና ከሰማይ ይዛ እንደመጣች ይቺ ሰፊዋ መጋረጃ ሁሉንም ጠቅልላ ይዛቸው መልሳ ወደ ሰማየ ሰማያት ወጣች ይላል። ይሄን ሊቃውንት ሲተረጉሙት ምን አለ? ሰፊ መጋረጃ ወላዲተ አምላክ ድንግል ማርያም ናት ይላሉ። ማናት? ድንግል ማርያም ናት። ከሰማይ መጣች ማለት ቅድም ሊቃውንቱም መጀመሪያ የተናገርነው በሕሊና አምላክ የነበረች፣ በልዕልና የነበረች፣ ታስባ የነበረች የሚለው። ሌላው እነ ሐናና ኢያቄም በሕልም በራእይ በነጭ ርግብ አምሳል ሰባት ሰማያት ሰንጥቃ መጥታ በሐና ማኅፀን ስታድር ኢያቄም ያያት፣ የኢያቄም በትር አፍርታ ስነ ፍጥረት ሁሉ ሲመገባት ሐና ያየቻት ያቺ በትርና ያቺ ነጭ ርግብ ማናት ይላሉ? ድንግል ማርያም ናት ብለው ሊቃውንት ይተረጉሙታል። ይህን ካሉ በኋላ አዕዋፍ እንስሳት የተባሉት እነማን ናቸው? ምዕመናን ናቸው። በድንግል ማርያም አማላጅነት የሚያምኑ ማለት ነው። እነማን ናቸው? በእናትነቷ የሚያምኑ የድንግል ማርያም ልጆች ክርስቲያኖች ማለት ነው። ሌላው አዕዋፍ የተባሉት ደግሞ እነማን ናቸው? ሰአሊ ለነ ቅድስት እያሉ ጠዋት ማታ የሚያመሰግኗት ካህናት ናቸው። ለምን ምዕመናን እንስሳት ተባሉ? እንስሳት የዋሃን ናቸው። እረኞች እንደነዷቸው ይነዳሉ። እረኞች እንዲያሰማሯቸው ምን ይላሉ? ንገሩኝ። ይሰማራሉ። እረኛው በመራቸው ቦታ ሁሉ ይሄዳሉ። ካህናት ናቸው አዕዋፍ የተባሉት። አዕዋፍ የተባሉ ካህናት ናቸው። ካህናቱ ደግሞ አዕዋፍ ተባሉ። አዕዋፍ በክንፍ እንደሚፋጠኑ ወደ ላይም ወደ ታችም ወደ ምስራቅም ወደ ምዕራብም እንደሚፋጠኑ በቤተ መቅደሱ ጠዋት ማታ እግዚአብሔርን ለማገልገል የሚፋጠኑ ሰአሊ ለነ ቅድስት እያሉ የሚያገለግሉ ካህናት ናቸው። ስለዚህ ካህናቱን አይደለም ብላ ያለው፣ እንስሳቱንም ምዕመናኑንም አይደለም ብላ ያለው። አራዊት የተባሉ እነማን ናቸው? አምነው ያልተጠመቁ፣ በድንግል ማርያም እናትነት አማላጅነት ያላመኑ ማለት ነው። ጴጥሮስን ተነስና አርደህ ብላ ሲለው ቆርኔሌዎስ የሚባል ሰው አለ፣ ይመጸውታል፣ ስነ ምግባር አለው፣ ነገር ግን ምን የለውም? ጥምቀት የለውም።
መጠመቅ አለበት። ሂድና አጥምቀው እያለ ነው። አርደህ ብላ ማለት ቆርኔሌዎስን ሂድና አስተምር። አራዊት አላቸው። እነማን ናቸው? በድንግል ማርያም አማላጅነት የማያምኑ፣ ከመንፈስ ቅዱስ ያልተወለዱ ማለት ነው። ስለዚህ እነዚህን ሁሉ ግን ጠቅላ ይዛ መልሳ ከሰማይ ወደ ሰማይ ይዛቸው ሄደች ማለት ሕዝብም አሕዛብም ያመነባትን ሁሉ፣ ሰአሊ ለነ ቅድስት ያላትን ሁሉ ድንግል ማርያም በአማላጅነቷ ሰማየ ሰማያት ይዛን እንደምትገባ ነው የሚያስረዳው። ክብር ለእናታችን ይሁን።
የመጨረሻውን የዚህ ሀሳብ መጠቅለያ የውይይታችንን ማሰሪያ የሚሰጡን መጋቤ ሐዲስ አባ ገብረ ኪዳን ግርማ ይሆናሉ። ወደ እሳቸው።
እሺ፣ ለሊቃውንቱ ቃለ ሕይወትን ያሰማልን፣ የሰማነውን በልቡናችን ያሳድርብን። ስለ እመቤታችን ስለ ቅድስት ድንግል ማርያም እናንተ እመቤታችን ታማልዳለች ወይ ብላችሁ ከጠየቃችሁ ማፈሪያ ትሆናላችሁ። ምክንያቱም አይጠየቅም። እኔ ራሴ አማልዳለሁ አላማልድም? አማልዳለሁ አይደለም? ቅዳሴ ስቀድስ ሕዝቡን ማራቸው። ዲያቆን አያማልድም? መሐሮሙ እግዚኦ ተሣሃሎሙ ለሊቃነ ጳጳሳት ጳጳሳት ኤጲስቆጶሳት ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን፣ አቤቱ ጳጳሳት ሕዝቡን ሁሉ ማራቸው አላለም? አንኳኩ ይከፈትላችኋል አላለም? ፈልጉ ታገኛላችሁ አላለም? ይሄ ለድንግል ማርያም ፈጽሞ አይነገርም። ማማለድ የሚባል ነገር ማለት ነው። ፈጽሞ ማማለድ የሚባል ነገር፣ ማማለድማ እናንተ ራሱ ለእኔ መማለድ ትችላላችሁ። አሁን አንድ በዝሙት የሚኖር ሰው ለሌላ ሰው ማማለድ ይችላል። የፍቅር አምላክ ሆይ እኔ በደለኛ ነኝ፣ ወንድሜ ነገሬን ጠብቀው ቢል ያማልዳል። ማማለድ ለድንግል ማርያም ይኸውላችሁ፣ ያማለዱ ብዙዎች አሉ፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን ያወቁ አሉ ተምረው ያቅማቸውን፣ እግዚአብሔርን የወለዱ ግን የለም። እግዚአብሔርን መውለድ እንዲሁ እኮ ይገርማል እኮ። ከነገር ሁሉ በላይ እግዚአብሔርን መውለዷ ይደንቃል። እግዚአብሔርን የወለደች እግዚአብሔርን መለመን ይነሳታል? እንዲሁ እኮ ይገርማል እኮ። እስመ ገብረ ሊተ ኃይለ ዐቢያተ፣ ለእኔ ታላላቅ ነገርን አድርጓልና። ምንድን ምንድን ነገርን? አቤት፣ ለእግዚአብሔር እናት ስትሆን ያልከበዳት ለሰው እናት መሆን ይከብዳታል? ምንድን ነው ይሄ? ቁም ነገር ተደርጎ ራሱ አይነገርም። ምልጃ ተብሎ ማለት ነው። ስለዚህ እመቤታችን ምንድን ነው ያለ ቅዱስ ገብርኤል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለ ምንድን ነው የሚለው? እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ምን አግኝተሻልና? ምንድን? እንደገና በሉ እንጂ። ሞገስን፣ ባለሟልነትን። እስኪ ባለሟልነትን በሉ። የምን ባለሟልነት? አሁን መላእክት ሲቆሙ ምንድን ነው? መልእክተኞች ነን ብለው ይቆማሉ። ነቢያት ሲቆሙ ትንቢት እኮ ተናግረንልሃል። ሐዋርያት ደግሞ ሲቆሙ እንዴ ሰብከንልሃል እኮ ማር እንጂ ሕዝቡን። ሰማዕታት ሲቆሙ በስምህ እኮ ደማችን አፍሰናል። መነኮሳት ሲቆሙ መንነናል እኮ አንተን ብለን። እሷ ግን ስትቆም እናትህ ነኝ ብላ ነው የምትቆመው። እመቤታችን ያልለመነችልን ማን ሊለምንልን ነው? በእውነቱ እንዴ በእውነቱ ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ድንግል ማርያም ሆይ ከቅዱሳን ሁሉ ይልቅ አንቺ ልትለምኝልኝ ይገባል። ሊቃነ ጳጳሳት ይለምኑልሃል ትይኝ እንደሆነ አንቺ ከሊቃነ ጳጳሳቱ ትበልጫለሽ። ነቢያት ይለምኑልሃል ትይኝ እንደሆነ ከነቢያትም ትበልጫለሽ። ስለዚህ እመቤታችን ቅድስት ድንግል ማርያም ባለሟልነቷ የእናትነት ነው። ስሟ በእግዚአብሔር ዘንድ የሰለጠነ ነው። በምን የሰለጠነ ነው? በምንነት ነው የሰለጠነው? በእናትነት የሰለጠነ ነው ማለት ነው። በፊቱ ስትቆም ተመልከቱ፣ የሌሎችን ሁሉ ምስጋና ይዞ የመቆም ኃይል ያለው ስም ተሸክማለች። እግዚአብሔርን ለመሸከም ያልከበደው ስሟ የእኔን ልመና ለመሸከም አይከብደውም። ማወቅ የሚገባችሁ እሱ ነው። የዓለሙን ሁሉ ጸሎት ይዛ በእግዚአብሔር ፊት የመቆም ኃይል የተሰጣት እናታችን ቅድስት ድንግል ማርያም ናት። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል? ለእመ ኮነ ሰማይ መድሄ ወምድርኒ ማሕረጸ እመኒ ተጣበቁ ለሐሪጾትየ ምንተ እንከ ይረስዩኒ ለእመ አንቲ ምስሌየ። ድንግል ማርያም ሰማይ መጅ ቢሆን ምድር ወፍጮ ብትሆን መካከል ላይ አጣብቀው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምን እሆናለሁ ይላል። በእውነቱ ምን እንሆናለን? ምንም አንሆንም። የሰማይ መስኮት ተከፍቶ የማዕበል ውሃ ቢፈስ ምድርም የፈላ ውሃ ብታፈልቅ አንቺ ከኔ ጋር ከሆንሽ ምን እሆናለሁ? ለምን መርከብ እንሆናለንና ማለት ነው። ስለዚህ ድንግል ማርያም እመቤታችን ባመሰገን ጊዜ እንዲሁ አባ ጊዮርጊስ ያነሳውን ሀሳብ ልንገራችሁ።
ማርያም ትዝ ስትለን እንዲያው ማን ትዝ ይለናል ይላል። ማን ይታሰባል? እስኪ ንገሩኝ። አሁን ሶበ ትትሄለይ ማርያም መኑ ይትሄለይ ይላል የይሁዳ አርጋኖ። ማርያም ስትታሰብ ማን ይታሰባል? እስቲ አሁን እመቤታችን ስናስባት ደራሲ ናት ብለን ነው እንዴ? ጸሐፊ ናት ብለን ነው? ምንድን ናት ብለን ነው? የአምላክ እናት በሉ እንጂ። ስለዚህ ድንግል ማርያም ማርያም የሚለውን ስም ሳስብ ማን ይመጣል? ወልድ በሉ እንጂ። ወልድ ሲመጣ የእሱ አባቱ ማን ነው? አብ በሉ እንጂ። የአብና የወልድ ሕይወታቸው ማን ነው? ስለዚህ ማርያምን ማሰብ ሥላሴን ማሰብ ነው ማለት ነው። ማርያምን መዘንጋት ሥላሴን መዘንጋት ነው። ስለዚህ ድንግል ማርያም ሁለንተናችን ናት። ያለ ድንግል ማርያም ማለት ነው፣ ያለ ድንግል ማርያም ድነትን ቀርቶ ሃይማኖትን ማሰብ አይቻልም። ሃይማኖት ራሱ የተገለጠው በሷ ነው። እግዚአብሔርን ያወቅነው በሷ ነው። ከሰማየ ሰማያት ወረደ ማለት እኮ ወሶበ ትሰምዖ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወወረደ ውስተ ምድር፣ ወሶበ ሰማዕኮ እንዘ ይብል ዐርገ ውስተ ሰማይ ኢይምሰልከ ዘኀደጋ ለምድር ወዐርገ ውስተ ሰማያት ይላል አባ ጊዮርጊስ በመጽሐፈ ምስጢር። ከሰማይ ወረደ ሲባል ሰማይን ጥሎት መጣ እንዳይመስል፣ ወደ ሰማይ አረገ ሲባል ምድርን ጥሎት የሄደ እንዳይመስል። ከሰማይ ወረደ የተባሉት ሰባቱ ክብሮቹ ናቸው። ምልአቱ፣ ስፋቱ፣ ርቀቱ፣ እበዩ፣ ክብሩ፣ ልዕልና፣ እነዚህን ሰውሮ የተገለጠባት በእሷ ነው። እግዚአብሔርን በመጠናችን ለማየት የበቃንባት መስታወት እሷ ናት። ያለ ድንግል ማርያም እንኳንስ መዳናችን ሃይማኖታችን እንኳን ማሰብ አንችልም። ስለዚህ ድንግል ማርያም ሁለንተናችን ናት። ከተፈቀደልኝ ባልችልም አንድ አመላለስ ብዬ እንጨርሰው። እሺ ቁሙ ሁላችሁም።
ማርያም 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 ፀሐየ ፍኖት ፀሐየ ፍኖት ማርያም ፀሐየ ፍኖት ፀሐየ ፍኖት ማርያም።
የፀሐይ መንገዳችን እመቤታችን ናት። ከዚህ በኋላ ውዳሴ ማርያም ብታቋርጡ ስንቅ የሌላችሁ መንገደኞች ናችሁ ማለት ነው። ከድንግል ማርያም ፍቅር እግዚአብሔር አያውጣህን።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የእመቤታችን የቅድስት ድንግል ማርያምን በዓለ ልደት ምክንያት በማድረግ በዛሬዋ ዕለት በነገረ ማርያም ዙሪያ ከብሉይ ኪዳን ጀምረን ሐዲስ በዚህ ባለንበት ዘመን ነገረ ማርያምን በምላትና በስፋት ተነጋግረን በሰፊው በቤተ ክርስቲያን አስተምሮ ተምረናል። ይህንን በጎና ትልቅ የሆነውን ማዕድ ላስተማሩን ለመጋቤ ሐዲስ አባ ገብረ ኪዳን ግርማ፣ ለመጋቤ ብሉይ ዮሴፍ ደሳለኝ፣ እንዲሁም ደግሞ ለመጋቤ ሐዲስ ዶክተር ሮዳስ ታደሰ ለሶስቱም ቃለ ሕይወትን ያሰማል። ቃለ ሕይወትን ያሰማል። ቃለ ሕይወትን ያሰማል። ልዑል አምላካችን እግዚአብሔር በዕድሜ በጸጋ ይጠብቅልን። ቀሪ አገልግሎት ዘመናቶቻቸው ሁሉ በእግዚአብሔር ፊት የከበሩ የተወደዱ ለቤተ ክርስቲያን ምስክር መምህር እንደሆኑ እንዲኖሩ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ብዙ ማለት እንችል ነበረ። በሌላ ጊዜ ሶስቶችን ሀሳብ ቀንሰን ነው። በነገራችን ላይ ሰዓት ስለገደበን ነው። በተለይ በተለይ ጉባኤ ቤታቸውን ተማሪዎቻቸውን አስፈቅደው አስገድደናቸው በዚህ ጉባኤ እንዲገኙ ከሩቅ ከደቡብ ጎንደር ተነስተው ለመጡት ለመጋቤ ሐዲስ ለአባታችን አባ ገብረ ኪዳን ግርማ እስቲ ምስጋና አቅርቡልኝ። ምንም እዚህ ቢሆን አገልግሎታቸው ሰፊ ነው። ለመጋቤ ብሉይ ዮሴፍና ለመጋቤ ሐዲስ ዶክተር ሮዳስም እንዲሁ በጣም የምንወዳቸው መጋቤ ሐዲስ እሸቱ አለማየሁ ነበሩ።
ዕለቱ የተዘጋጀ ቅኔ ነበረ። መዘምራኑም አሉ። ሰዓት ገድቦናል።